ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
والصلاة والسلام على نبيه الأمين وعلى آله وصحبه أجمعين، أما بعد. الحديث 221 ከ200 በኋላ 21ኛው ሐዲስ ይላል። عن عبد الله بن عباس رضي الله عنهما እሱን ቀርተናል መሰለህ። الحديث 222 ከ200 በኋላ 22ኛው ሐዲስ عن عبد الله بن عمر رضي الله عنهما قال ከዓብዱላህ ብን ዑመር رضي الله عنهما የተዘገበ የሆነ ዘገባ ነው። قال አለ رأيت رسول الله صلى الله عليه وعلى آله وسلم መልእክተኛውን صلى الله عليه وعلى آله وسلم ተመለከትኩኝ። حين يقدم በሚመጣ ጊዜ መከተ መካ በሚመጡ ጊዜ ተመለከትኩኝ። إذا استلم الركن الأسود ለሐጅ በሚመጡ ጊዜ ማለት ነው። صلى الله عليه وعلى آله وسلم ያው ሐጀቱል ወዳዕን ማለት ነው። መልእክተኛው صلى الله عليه وعلى وسلم ፈጽመዋል። በዑምራቸውና በህይወታቸው አንድ ሐጅ ብቻ አራት ዑምራህ አድርጓል። አንድ ሐጅ አራት ዑምራህ አድርጓል صلى الله عليه وعلى آله وسلم። በጥቅሉ መልእክተኛው صلى الله عليه وعلى آله وسلم ወደ መካ በመጡ ጊዜ ተመለከትኳቸው አለ። إذا استلم طيب ያው استلام ባደረጉ ጊዜ ማለት ነው። استلام ብሎ ማለት بمعنى በእጅ መጠቆም ማለት ነው። استلام ብሎ ማለት በእጅ ማለት ነው መጠቆም። تقبيل ከተባለ መሳም ማለት ነው። قبل الحجر الأسود ከተባለ ሐጀሩል አስወድን ሳመው ማለት ነው። استلمه ከተባለ ደግሞ በእጁ እንደዚህ አድርጎ ጠቁሞ ማለት ነው። እጁን ሳመ። መሳም አለ የለም ኺላፍ ቢኖርም بين أهل العلم ማለት ነው። ኺላፍ አለ። جمهور العلماء تقبيل አለ أي بعد التسليم ወይም بعد الاستلام ማለት ነው። ሰውየው استلام ካደረገ በኋላ መሳም ካልተመቸው በአየር ላይ ማለት ነው ወደ ድንጋዩ ተቅጣጭቶ ምን ያደርጋል? እጁን ማለት ነው እንደዚህ ብድግ ያደርግና ከዚያ በኋላ እጁን ይስማል። የለም ያሉ አኢማዎች አሉ። ኢማም ማሊክ رحمه الله ይመስልና ሌሎች አኢማዎች በል እንደው ኢማም ማሊክ رحمه الله ብቸኛ ነው ማለት ይቻላል በዚህ አጀንዳ ላይ ማለት የለም ካሉት ከሆኑት አካላቶች። ይሁንና ግን لم يبلغه الحديث በማለት حمل አድርጓል። የኢማም ማሊክ رحمه الله ኺላፍ ማለት ነው። አይ ሐዲሱ አልደረሰውም። ሼኹና ኢብን ሂዛም ፈትሁል ዓላም ላይ ሐዲሱ ስላልደረሰው ነው ብለው ዑዝር ሰጥተውታል። جمهور العلماء ግን ይቻላል አሉ። የጸደቀ ዘገባ ስላለ في صحيح مسلم፣ ሶሒህ ሙስሊም ላይ የጸደቀ የሆነ ዘገባ ስላለ፣ ነገር ግን ኢማም ማሊክ رحمه الله ሐዲሱ ስላልደረሰው እጅን ከዘረጉ በኋላ ማለት ነው እጅን መሳም የለም የሚል አቋም አንጸባርቋል። ነገር ግን ከመልእክተኛው صلى الله عليه وعلى آله وسلم የጸደቀ ዘገባ አለ في صحيح مسلم እጃቸውን ጠቁመው ማለት ነው። ከዚያም እጃቸውን ስመዋል ማለት ነው። የቻለ የሆነ አካል ሂዶ መሳም ነው መልካሙና በላጭና ጥሩ የሚችል የሆነ አካል ሂዶ መሳም ነው። ነገር ግን ሂጄ ስማለሁኝ ብሎ ማለት ነው እዛ የሚፋጋ ከሆነ ምናልባት መገዳደልና አንዱ አንዱ ላይ ድንበር መተላለፍ፣ ወሰን መተላለፍ ይከሰታል። ከዛ አንጻር ሰዎች እዛ ቦታ ላይ የሚረባረቡ ሆኖ ይስተዋላል ብዙን ጊዜ ማለት ነው። አይ መሳሙ ላይ አንዳንድ ጉልበተኛ ገፍቶና ማለት ነው ብድግ አድርጎ ወደዚያ ወርውሮ የሚስም የሆነ አካል አለ። በተለይ ናይጄሪያዎች በጣም በቁዋ ማለት ነው ታወቁ የሆኑ አካላቶች ናቸው። ብዙን ጊዜ የሚመገቡት ጥራጥሬ ነው። በጣም ቀውዮች ናቸው፣ ጠንካራዎች ናቸው። እነሱ በጉልበት ነው እንትን የሚያደርጉት የሚገፈጥሩት። እነሱ ከመጡ ሲጀመር የተመለከተ ሰው ነው ያወራኝ። የመኒ ያየ የተመለከተ ሰው ነው ያወራኝ። ጓደኛችን ነው፣ የመኒ ነው። ለሐጅ ሄዶ ስለነበር ናይጄሪያዊ ብቅ ካለ ብትንትን ነው የሚለው ኸልቁ አለ ጠቅላላ በጉልበት ማለት ነው ያው ስለማይቻል ከዚያ በኋላ እሱ በብቸኝነት ማለት ነው ስሙ ቋንቋ ምናምን የማያውቅ እኮ ሊሆን ይችላል። በብቸኝነት ማለት ነው ስሙ እሱ ሲወገድ ነው ሰው ለመሳም ማለት ነው የሚገባው ሐጀሩል አስወድን ማለት ነው። በጥቅሉ መሳም ከተቻለ ይሳማል። ካልተቻለ ግን ነገሩ ምንድነው? ገር ነው፣ የተግራራ ነው። በአየር ላይ ወደ እሱ ተቅጣጭተህ እጅህን እንዲህ ታድርግና ትሰማለህ። እጅ መሳም የለም የሚለው አቋም መርጁህና ተመዛኝ ተበላጭ የሆነ ወይም ደግሞ የተበለጠ የሆነ ማለት ነው አቋም ነው። አመዛኝ የሆነ አቋም አለ። እሱም መዝሀቡል ጅምሁር መሳም ይቻላል ነው። طيب إذا استلم استلام ባደረጉ ጊዜ ያው የእስቲላም ማዕና ተረድተናል ይመስለኛል። استلام ማለት ምን እንደሆነ الركن الأسود أي ጥቁሩን ማለት ነው። ማዕዘንት ሲባል ሐጀሩል አስወድ ያለበት የሆነውን ማዕዘንት ማለት ነው። እሱም ደግሞ በ شرق ማለት ነው አቅጣጫ ነው ያለው። ሐጀሩል አስወድ ያለው ከካዕባው ማለት ነው በ شرق ና በስተምስራቅ አቅጣጫ ነው ያለው። እዛ ላይ ማን አለ? ሐጀሩል አስወድ አለ። እዛ ሲደርሱ መልእክተኛው صلى الله عليه وسلم ጠዋፍ እያደረጉ እዛ ሲደርሱ ምን ያደርጋሉ ማለት ነው? እጃቸውን እንዲህ አድርገው ማለት ነው ሰላም ብለው ስመው ማለት ነው ያልፋሉ። استلام ያደርጋሉ ማለት ነው። على تفسير مذهب الجمهور استلام ምን እንደሆነ ማለት ነው ተነጋግረናል። እና ይህን አድርገው መልእክተኛው صلى الله عليه وعلى آله وسلم ያልፋሉ። حين يقدم مكة إذا استلم الركن الأسود أول ما يطوف يخب ثلاثة أشواط ማለት እንግዲህ استلام ካደረጉ በኋላ الركن الأسود أي ሐጀሩል አስወድ ያለበት የሆነውን ማዕዘንት استلام ካደረጉ በኋላ أول ما يطوف መጀመሪያ ማለት ነው እንግዲህ ጠዋፍ ማለት ነው ሲያደርጉ መጀመሪያ ጠዋፍ ሲያደርጉ يخب ثلاثة أشواط ሶስት ማለት ነው ጠዋፎችን በፍጥነት ያደርጋሉ። يخب የሚለው أي يسرع ማለት ነው። في الطواف ጠዋፍን ሲያደርጉ እጅግ በጣም አፍጥነው ማለት ነው ይፈጽሙታል፣ ያደርጋሉ። ሶስት ጠዋፎችን ማለት ነው አፍጥነው ያደርጉ ነበር ይላል። ግልጽ ነው ኢንሻአላህ። طيب خيرا الحديث 223 ك200 በኋላ 23ኛው ሐዲስ عن عبد الله بن عباس رضي الله عنهما قال ከዓብዱላህ ብን ዓባስ رضي الله عنهما የተዘገበ የሆነ ዘገባ ነው አለ። طاف النبي صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم ጠዋፍ አደረጉ። ያው አጀንዳችንም ስለ ጠዋፍ ነው አይደለም እንዴ? ጠዋፍ አደረጉ في حجة الوداع በመሰናበቻው ሐጅ ስነ ስርዓት ውስጥ ማለት ነው። ሊሞቱ በቀረቡበት በሆነው ሐጅ ስነ ስርዓት ውስጥ ማለት ነው። ያው አንድ ሐጅ ነው ያደረጉት እንደተነጋገር ነው። في حجة الوداع على بعير በግመል ላይ ሆነው ነበር ጠዋፍ ያደረጉት። በግመል ላይ ሆነው ጠዋፍ አደረጉ። በግመል ላይ ተሆኖ ጠዋፍ ማድረግ ጃኢዝና የተፈቀደ መሆኑን ይጠቁማል ዘገባው። የተፈቀደ ነው። በእግርም ማድረግ ትችላለህ፣ በግመል ላይ ሆነህም ደግሞ ጠዋፍ ማድረግ ትችላለህ። የግመል ማለት ነው ረውስና ሽንት ነጅስም እንዳልሆነ ያስረዳናል። كما في فتح الباري ፈትሑል ባሪ ላይ እንደጸደቀው للحافظ ኢብን ሐጀር رحمه الله እንዲሁም ኢማም አልቡኻሪ ማለት ነው እንደማይነጅስ ባብ ላይ ማለት ወይም ደግሞ ሶሒህ ላይ ተብዊብ አድርጎለታል። የሚበሉ የሆኑ ማለት ነው እንስሳዎች ሽንታቸውም ሆነ ስጋቸውም ሆነ አይነጅስም። على الصحيح ኺላፍ ግን አለ፣ ውዝግብ አለ። አልሓፊዝ ኢብን ሐጀር ፈትሑል ባሪ ላይ ወስዶታል። ነገር ግን على الصحيح ከማስረጃ አንጻር አይነጅስም። አንድ ይህ ዘገባ ራሱ ይጠቁማል። እንደሚታወቀው ግመል ማለት ነው በግመል ጠዋፍ በሚያደርጉበት ጊዜ ሰባት ማለት ነው ምንድነው አሽዋጥ ነው አይደለ የሚዞረው ሰባት ዙሪያ ማለት ነው። ሰባት መዞርን ይዞራሉ። እስከዚያ ድረስ ማለት ነው ሽንት መሽናት አለ፣ እንዲሁም ደግሞ ፍጉን ማለት ነው መልቀቅ አለ። ከዚህ ይበልጥ ደግሞ ግልጽ የሆነ ማስረጃም አለ። كما في سنن أبي داود وصححه الألباني ኢማሙ አልአልባኒ ሶሒህ ያሉት የሆነ ዘገባ ሱነን አቢ ዳውድ ላይ የጸደቀ የሆነ ዘገባም አለ። ማለት أن النبي صلى الله عليه وعلى وسلم صلى في ربض الغنم የሚል ዘገባም አለ። بمعنى በፍየል ማለት ነው ምን ጉሮኖ ውስጥ መልእክተኛው صلى الله عليه وعلى آله وسلم ሰገዱ። የፍየል ጉሮኖ ልብ በሉ። የፍየል ጉሮኖ ብሎ ማለት ምን ማለት ነው? በጠጡ ያለበት በረት ውስጥ ማለት ነው ሰገዱ። ግልጽ ይመስለኛል። ፍየል ትበላለች አትበላም? ትበላለች። ከዚያ ይህንን በመያዝ ማለት ነው የሚበሉ የሆኑ እንስሳዎች ስጋቸውም ሆነ ሽንታቸው አይነጅስም። ሲቀጥል ደግሞ የተጠጣበትም አጋጣሚ አለ። ሽንት ለመድኃኒትነት ማለት ነው የተጠጣበት አጋጣሚ አለ። የምን ሽንት? የግመል ሽንት። የትኛው ዘገባ ላይ ነው የሚጠቁመው? ሶሒህ ቡኻሪ ላይ የጸደቀ ዘገባ አለ። አሁን አልዑረንዩን በኒ ዑረይናህ የተባሉት የዑረይናህ ሰዎች ማለት ነው። ብዙም ጊዜ አውስቸው ይሆናል የፈጸሙት ግፍ ነበር አይደለም እንዴ? ታመው መጥተው መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ዘንድ ከዚያም በኋላ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ግመል ያላቸው የሆኑትን አካላቶች በማናገር ከግመል ማለት ነው ከግመሏ ሽንቷንም ሆነ እንዲሁም ደግሞ ወተት እንዲያጠጧቸው ማለት ነው አዘዟቸው፣ እንዲንከባከቧቸው ባጭሩ። ከዚያም በኋላ እነዚያን ሰዎች ማለት ነው ተቀብለው ተቀባይ የሆኑት አካላቶችና ባለሀብቶች ባለግመሎች ማን ወተት እየሰጡ ሽንቱንም እየሰጡ ማለት ነው እየጠጡ እነዛ ሰዎች የታመሙ ሰዎች ተፈወሱ። ከዚያም በኋላ ጥጋብ ተሰማቸውና ማን ነው የሚነካን አይነት ነገር ተሰማቸውና የተንከባከቧቸውን የሆኑትን አካላቶች ገደሉ። ከገደሉ በኋላ ግመላቸውን እየነዱ ይዘው ማለት ነው ሲሄዱ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ዘንድ ጉዳዩ ደረሰ። ከዚያም በኋላ ማለት ነው ተያዙ፣ መንገድ ላይ ማለት ነው። ሰሪያ ተላከባቸው፣ አዳኝ ወታደር ማለት ነው ተላከባቸው፣ ተያዙ። ተይዞ መጡ። ከመጡ በኋላ አነ ነቢይ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ወቀፈሁም ዐለ ሸምስ ወጀረደሁም ዐን ሲያብ፣ ፀሐይ ላይ ማለት ነው አቆማቸው፣ ባዶ አድርጎ ማለት ነው ልብሳቸውን አስወልቀው ፀሐይ ላይ ማለት ነው አስቆመው። ወሱሚረት አዕዩኑሁም ይላል። ከዚያም አይናቸው በሚስማር ማለት በጋለ ሚስማር ተተኮሰ። አይቀጡ ቅጣት ቀጠው ገደሏቸው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ለምን ጀዛአን ዊፋቃ ስለሆነ ማለት ነው። ተስማሚ የሆነ ምንዳ ነው የሚሰጣቸው። ጠገቡ እኮ ሊሞቱ የቀረቡ የሆኑ አካላቶችን ተንከባክበው ቢኢዝኒላሂ ሱብሓነሁ ወተዓላ ተፈውሰው ከእንደገና ማለት ነው ጸጋ የዋለላቸው የሆነውን አካል ገድለው ግመሉን እየነዱ መሄድ ምን አይነት ጥጋብ ነው ይሄ? አሻሂድ ከርዕሳችን ጋር ተያያዥነቱ فأمر النبي صلى الله عليه وعلى وسلم فأمرهم النبي صلى الله عليه وسلم أن يشربوا ألبانها وأبوالها ይላል። ማለት ሽንቷንና እንዲሁም ደግሞ ማን ወተቷን እንዲጠጡ የግመልን ማለት ነው እንዲጠጡ አዘዛቸው። ከዚያም ዳኑ። ሽንት የግመል ሽንት ነው የተጠጣው፣ ልብ በሉ፣ ነጅስ አይደለም ማለት ነው። ነጅስ ቢሆን ሐራም በሆነ ነገር ላይ ነጅስ በሆነ ነገር ላይ መድኃኒትነት የለም። ግልጽ ይመስለኛል ኢንሻአላህ። በጥቅሉ ይህን እንረዳለን ከዘገባው ከዚህም ዘገባ ማለት ነው። ጠዋፍ በሚደረግበት ጊዜ በጥጥና ሽንት አይጠፋም። ከመሆኑ ጋር ግን ነጅስ አይደለም። የሚበሉ የሆኑ እንስሳዎች ማለት ነው ፍግም ሆነ ሽንት ነጅስ አይደለም። የከብት የተለያዩ ማለት ነው እንስሳዎች ፍግ እና ሽንት ማለት ነው ደማቸውም አይነጅስም። ደማቸውም አይነጅስም። ነጂስ ያልሆነ እንስሳ ደም አይነጅስም። ኢብኑ ሂዛም ሼኻችን ኢብኑ ሂዛም ፈትሁል አላም ላይ አውስተውታል። ይህንንም ነጂስ ያልሆነ እንስሳት ደም አይነጅስም። ከርከሮ ምሳሌ ነጂስ ነው። ከልብ ምሳሌ ነጂስ ነው። ማን ነው ምኑ ይነጅሳል ማለት ነው? ሽንቱም ይነጅሳል፣ ደሙም ይነጅሳል። ግልጽ ይመስለኛል። ደሙም ይነጅሳል፣ ሽንቱም ይነጅሳል። አስሉ ነጅስ የሆነ እንስሳ ከሆነ ደሙም ሽንቱም ነጅስ ነው የሚሆነው፣ ፍጉም እንደዛው። አስሉ ግን ነጅስ ካልሆነ بمعنى مأكول ከሆነ የሚበላ ከሆነ የዛኔ ደሙም ሆነ ሽንቱም ሆነ ማንኛውም ማለት ነው ሰገራውም ቢሆን አይነጅስም። የሰው ልጅ ማለት ነው ይበላል እንዴ? አይበላም። ሰገራው ሽንቱ ምንድነው? የሰው ልጅ ነጂስ ነው። ግልጽ ይመስለኛል። አካሉ ግን ነጂስ ነው ማለት እንችላለን? አንችልም። ይህም في صحيح مسلم የጸደቀ ዘገባ አለ። ሐዲስ አቢ ሁረይራ إن المسلم
ሁለት ነገር ላይ አብራርታችሁ ብታልፍ፣ ምሳሌ ፈረስና አህያን ምሳሌ።
አይ አጀንዳችንን ቀየርን ኢንሻአላህ ወደ ሌላ አጀንዳ እንግባ፣ ይበቃናል። طيب خيرا في حجة الوداع على بعير يستلم الركن بمحجن على بعير በግመል ላይ ሆነው ሳሉ يستلم استلام ያደርጋሉ፣ በእጃቸው ይጠቁማሉ፣ ያመላክታሉ፣ ሰላም ይላሉ። الركن بمحجن الركن أي ሐጀሩል አስወድ ያለበት የሆነውን ሩክንና ማዕዘንት ማለት ነው። በእጃቸው እንዲህ አድርገው ይጠቁማሉ። بمحجن ማን ነው? በእጃቸው ሳይሆን بمحجن በከይዘራቸው ማለት ነው። محجن ብሎ ማለት ከይዘራ ማለት ነው። በከይዘራቸው እንደዚህ አድርገው ይጠቁማሉ። በከይዘራ መጠቆም ይቻላል። ይህ اتفاقا ነው፣ ስምምነት አለ። ይህም ዘገባ ስላለ ማለት ነው ስምምነት አለ። ነገር ግን ከይዘራውን መሳም አለ የለም በሚለው አጀንዳ ላይ ነው ውዝግቡ። ከይዘራውን መሳም አለ የለም፣ እጁን መሳም ማለት ነው አለ የለም፣ ውዝግብ እንዳለ ተነጋግረን ነበር አይደለም? እጅን መሳም ነገር ግን ኢማም ማሊክ رحمه الله እንደካለፈ ተነጋግረናል። ትክክል እንዳልሆነም ሐዲሱ አልደረሰውም ብለን ዑዝር ሰጥተናል። جمهور العلماء ማለት እንደሚቻል አውስተዋል። ሱና ነው። ይሁንና ደግሞ በከይዘራ ከጠቆመሳ በከይዘራ መጠቆም ማለት ነው ይቻላል። ከጠቆመ ግን ከይዘራውን ይስማል አይስምም በሚለው አጀንዳ ላይ ውዝግብ አለ። ጅምሁሮቹ አሁንም ይቻላል የሚል አቋም ያንጸባረቁት፣ ለዚህም ማስረጃ አላቸው። አሁንም እንዲሁ ሶሒህ ሙስሊም ላይ የጸደቀ የሆነ ዘገባ አለ። ኢብኑ ሂዛም ፈትሁል አላም ላይ ወስደውታል ዘገባውን መሳም እንደሚቻል ማለት ነው። አይቻልም ያሉ ዑለሞች ደግሞ አሉ። አነስተኞቹ አይቻልም የሚል አቋም አንጸባረቁ። ከማስረጃ አንጻር የነሱ ማስረጃ ወይም ደግሞ የነሱ ቀውልና አቋም ውድቅ ነው።
ትክክለኛ የሆነው አቋም ማለት ነው ይቻላል፣ መሳም ይቻላል። ግልጽ ይመስለኛል ኢንሻአላህ። طيب المحجن ሚሕጀን የተሰኘው ዓሳ طيب محنية الرأس ዓሳ ዱላ ነው። محنية ያዘነበለች የሆነች ማለት ነው። الرأس ጭንቅላቱ ያዘነበለ የሆነ ዱላ ማለት ነው። بمعنى ምን ማለት ነው? ከይዘራ ማለት ነው አይደለም እንዴ? ጭንቅላቱ ያዘነበለ የሆነ ዱላ ከይዘራ ይባላል በእኛ ቋንቋ ማለት ነው። الحديث الرابع والعشرون بعد المئتين ከ200 በኋላ 24ኛው ሐዲስ عن عبد الله بن عمر رضي الله عنهما قال كعبد الله بن عمر رضي الله عنهما የተዘገበ የሆነ ዘገባ ነው። طيب قال አለ لم أرى النبي صلى الله عليه وعلى آله وسلم መልእክተኛውን صلى الله عليه وعلى آله وسلم አልተመለከትኩም ይላል። يستلم استلام ሲያደርግና በእጃቸው ማለት ነው ሲጠቁሙ እጃቸውን ሲስሙ አልተመለከትኩም። ከጠቆሙ በኋላ من البيت أي ከካዕባ ማለት ነው። من البيت ከበይቱ ሲል ከካዕባ إلا الركنين اليمانيين ሁለቶቹ ማለት ነው ركن اليمانيين የተሰኙትን ቢሆን እንጂ ማለት እነሱ ዘንድ ሲደርሱ ነው። ጠዋፍ ሲያደርጉ እነሱ ዘንድ ሲደርሱ ركن اليمانيين የተሰኙት ወይም ደግሞ ركن اليمانيين የተሰኙት ዘንድ ሲደርሱ ማለት ነው የዛኔ እጃቸውን ይጠቁሙና ይስማሉ፣ استلام ያደርጋሉ ነው ባጭሩ። እዚህ ላይ እንጂ አላየኋቸውም። مثلا ركن الشاميين ስላሉ ማለት ነው። አራት ሩክን ነው ያለው። ወደ ሻም የተቅጣጩ ደግሞ ማለት ነው ምን አሉ ሩክኖች አሉና ማለት ነው። الركن اليمانيين የተሰኙትና የተባሉት ሁለቱም ወደ የመን የተቅጣጩ ናቸው ማለት አይደለም። አንዱ ነው ወደ የመን የተቅጣጨው፣ ሌላኛው ወደ ሸርቅ ነው። አይ ሐጀሩል አስወድ ያለበት ቅድም እንዳወሳሁት ወደ ሸርቅ ነው እሱ የተቅጣጨው፣ ወደ ምስራቅ አቅጣጫ ነው የተቅጣጨው፣ ወደ የመን አልተቅጣጨም። ይሁንና ግን اليمانيين የተባለው من باب التغليب ነው። ልክ ዑመረይን ቀመረይን እንደሚባለው ማለት ነው። ሸምስና ቀመርን قمرين ይሏቸዋል ወይም قمران ይሏቸዋል አይደለም እንዴ? እዚህ ጋርም ደግሞ الركن ማነው الركن اليمانيين የተባለው ሁለቱ ሩክን من باب التغليب ነው። ግልጽ ይመስለኛል ኢንሻአላህ። አንዱን ማለት ነው ከማስበለጥ بمعنى የሌላኛውን ማለት ነው ስያሜ ወደ አንደኛው በማካተት ማለት ነው። ታዋቂ ስለሆነ ለመታወቁ ሲባል ምሳሌ አቡበክርና ዑመርን ጃአ አልዑመራኒ ትላለህ። የአቡበክር ስያሜ በማን ውስጥ ተካተተ? በዑመር ውስጥ ተካተተና ጃአ አልዑመራኒ ሁለት ዑመሮች መጡ። بمعنى አቡበክር ወዑመር ማለት ነው። ግልጽ ይመስለኛል ኢንሻአላህ። አልቀመራን ስትልም ደግሞ ፀሐይና ጨረቃ፣ ሸምስና ምንድነው ፀሐይ ማን ነው ጨረቃ አይደለም ቀመር የተፈለገው ሸምስና ቀመር ነው። ከመሆኑ ጋር ግን አልቀመራን ትላለህ። ግልጽ ይመስለኛል ኢንሻአላህ። እዚህ ጋር ሐጀሩል አስወድ የተቀመጠበት የሆነው ሸርቂ የሆነው አቅጣጫ ማለት ወይም ማዕዘን ሩክን አሸርቂ የተሰኘው እሱ ሁለት ፈዲላ አለው፣ ሁለት ደረጃዎች አሉት። ሐጀሩል አስወድ የተቀመጠበት አንድ ሐጀሩል አስወድ እሱ ዘንድ አለ፣ ሩክን አሸርቂ የተሰኘው ማለት ነው። አንድ ሐጀሩል አስወድ እሱ ዘንድ ነው የተቀመጠው፣ በሱ አቅጣጫ ማለት እዛው ከሱ ጎን ነው የተቀመጠው። ሁለተኛ ደግሞ على قواعد أساس ኢብራሂም عليه السلام ላይ ነው ያለው። በኢብራሂም عليه السلام መሰረት ላይ ነው የተቀመጠው። ግልጽ ይመስለኛል። ኢብራሂም عليه السلام ካዕባን ሲገነቡ ማለት ነው ያስቀመጡት የሆነው መሰረት አለ አይደል? እዛ መሰረት ላይ ነው ያረፈው እሱ። ይህንኛው ደግሞ አይ الركن اليماني የተሰኘው ማለት ነው ወደ የመን አቅጣጫ የተቅጣጫ የሆነው ሩክንና ማዕዘንት ደግሞ በኢብራሂም أساس ላይ ብቻ ነው የተቀመጠው እንጂ ሐጀሩል አስወድ እሱ ዘንድ የለም። ሐጀሩል አስወድ እሱ ዘንድ የለም። ግልጽ ይመስለኛል ኢንሻአላህ። ከዚህ አቅጣጫ አንጻር الركن الشرقي ማለት ነው ምን ሆኗል? በላጭ ሆኗል ማለት ነው። ግልጽ ነው ኢንሻአላህ። طيب يستلم من البيت إلا الركنين اليمانيين. طيب الركن اليمانيين خيرا አንድ ሰው ወጣ ብሎ ይመለከታል። ኳስ እየተጫወቱ ነው ወይስ ምንድን ነው? ከብት ነው። طيب እንቀጥል። طيب الركن اليمانيين የተሰኙት ሁለቶቹ ሩክኖች ዘንድ ኢስቲላም ማድረግ ማለት ነው እንደ ሸሪዓችን እንዴት ይታያል የሚለውን ስንመለከት ሱና ነው ወይስ ምንድን ነው የሚለውን ስንመለከት የመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሱና ነው። ለምን? ሙጀረዱል ፊዕል ስለሆነ ማለት ነው፣ ድርጊት ነው። ሙጀረዱ አልፊዕሊ ባዶ የሆነ ድርጊት ነው። ሙጀረዱል ፊዕል ላ ዩፊዱ ማዛ አልውጁብ ግዴታነት ላይ ማለት አይጠቁምም አላ ቃኢደት አልኡሱልይን። ስለዚህ ሱና ነው። ሱና በመሆኑ ላይ ተወዳጅ በመሆኑ ላይ ኢጅማዕ አለበት። ونقل على أنه مستحب ونقل الإجماع على أنه مستحب الإمام النووي في شرح صحيح مسلم شرح صحيح مسلم ላይ إجماع نقل አድርጓል። الإمام النووي رحمه الله وابن عبد البر في الاستذكار الاستذكار በተሰኘ በሆነ ኪታብ ውስጥ ኢጅማዕ ነቅል አድርጓል። ኢብኑ አብዱል በርም ጭምር ማለት ነው። እነዚህ ሁለቶቹ አኢማዎች ኢጅማዕ እንዳለበት ሙስተሐብና የተወደደ መሆኑን መሽሩዕ መሆኑን የተደነገገ መሆኑን ኢጅማዕ ነቅል አድርጓል። ኢጅማዕ አለበት፣ ስምምነት አለ በይነ አህሊ ዕልም። ይህ ነስ ማለት ነው። ይህ ማስረጃም የሚጠቁም ከመሆኑ ጋር ኺላፍ የለበትም ማለት ነው። ባቡ ተመቱዒ አተመቱዕ የተሰኘ ወይም ደግሞ አተመቱዕ የተሰኘ የሆነውን አጀንዳ በተመለከተ የሚያትት የሆነ አጀንዳ ነው። ተመቱዕ እንግዲህ አተመቱዕ የሚባለው አንድ የሐጅ ስነ ስርዓት አፈጻጸም ማለት ነው፣ ሁኔታ ነው። አተመቱዕ የተሰኘው አንዱ የሐጅ ስነ ስርዓት አፈጻጸም ሁኔታ ነው። ሶስት ናቸው። አንደኛው ተመቱዕ፣ ሁለተኛው ቂራን፣ ሶስተኛው ኢፍራድ የተሰኘው ነው። ሶስት ናቸው። ሶስቱንም መመልከት ግድ ነው። ተመቱዕ የተባለው ምንድነው? ከዚህ በስተፊት ለመዳሰስ ሞክሬያለሁኝ። ተመቱዕ የተባለው ሰውየው ቅድሚያ መጀመሪያ ማለት ሚቃት ላይ በሚደርስበት ጊዜ፣ ሚቃት ላይ በሚሆንበት ጊዜ፣ ሚቃት ምን እንደሆነ ተዋውሰናል አይደል? ሰዎች የሐጅን ኢህራም ወይም ደግሞ ሐጅን ኢህራም የሚያደርጉበትና የሚነይቱበት لبيك حجا وعمرة إلى آخره የሚሉበት አይደለም ስፍራና ቦታ ላይ ሲደርሱ የኢትዮጵያ ሰዎች የለምለም ላይ እንደሚያደርጉት ተዋውሰናል። ኸይር።